ገንዘብ ገንዘብ፣ ሁሌ ንግግርሽ ስለ ገንዘብ ብቻ ነው። እየሞከርኩ ነው። ምን አለ ግን ብትረጅኝ።
እስከ መች ነው የምሞክረው? ንገረኛ እ ነገ ላይ እኮ የራሳችን የምለው ነገር ሊኖረን ይገባል።
ታዲያ ምን ልሁን? አሁን የለኝማ። ምን ይፈጠር? ምን አለ ትንሽ ጊዜ ብትሰጪኝ።
አልሰጥክም። በቶሎ እንድንጋባ እፈልጋለሁ።
ታዲያ አንቺ መጋባት ያማረሽ እንደሆነ እኔ እንደ መናከር ሰማይ ገንዘብ አላዝም ወይ ደግሞ ከመሬት ቆፈር ቆፈር አድርጌ ወርቅ እንዳላወጣ ከአባቶቼ እግር ስር ቁጭ ብዬ አልተማርኩም ወይ ደግሞ የፈረንጆቹን ጠንቅቄ አላወቅኩም።
አንተ ቀልድ ነው ያዝከው። ሁለተኛ ይሄን አታየውም። ደግሞ ስማ፣ እስከ ዛሬ የሚቆየት ፍቅራችንን ብዬ እንጂ አንተ መቼም የማትለወጥ ድህነትህን እንደ ጸጋም የተቀበልክ ደካማ ሰው ነህ።
አይደለሁም፣ በፍጹም አይደለሁም። የምሞክራቸው ነገሮች ሁሉ ካሰብኳቸው በተቃራኒ እየሆኑ አስቸገሩኝ እንጂ ስለማይገባሽ እኮ አይደለም የኔ ፍቅር።
ለማንኛውም ደህና ሁን፣ እንዳትደውል፣ ልታገኘኝም እንዳትሞክር። ተመልሼ ብላመጥ እኔ ሙን አይደለሁም።
ሂጂያ ሂጂ፣ መንገዱን ጨርቅ ያርግልሽ። እኔ ሰለሞን፣ አረ ተው ግን ተው ተው።
ዛሬ ደግሞ ምነው ዘጋኝ?
ትናንትና የት ነበርሽ?
ያው ትምህርት ቤት ነው።
ያው ትምህርት ቤት ነው። ሰላም በፈጠረሽ አትዋሽ። ቆይ ለምንድን ነው አርፈሽ ትምህርትሽን ማትማሪው?
እንዴት ታዲያ ብቻህን እየተሰቃየ እያየሁ እንዴት ነው አስችሎኝ ቁጭ ብዬ የምማረው?
እኔ ደከመኝ አልኩሽ ወጣኝ። በቃ አንዴ ትምህርቴን አቁሜያለሁ። ነገሮች ሲስተካከሉ ደግሞ እመለሳለሁ።
እሺ መች ነው የሚስተካከሉን ነገሮች ንገረኛ።
ቆይ አንቺ ከመቼ ወዲህ ነው እንደዚህ መጨነቅ የጀመርሽው? እስካሁን እግዚአብሔር እያኖረን ነዋ። ነገንም ደግሞ ተስፋ አድርገን አንቺም ትምህርትሽን አሪፍ አድርገሽ ተማሪ፣ እኔም ደግሞ ስራዬን ልስራበት።
ትናንትና ቁራሽ እንጀራ እንኳን ቤት ውስጥ አልነበረ። አንተ ስለ ራስህ ማሰብ አቁመህ ስለ እኔ ነው የምትጨነቀው። እኔ ደግሞ ይህን እያየሁ ዝም ማለት አልችልማ፣ አልችልም።
በቅርቡ ነገሮች ይስተካከላሉ። ሁሉም ነገር ይስተካከላል።
እያየነው ቤታችን በላያችን ላይ ሊሸጥ እኮ ነው። እሺ አሁን የት ልንወድቅ ነው? ሲፈጥረን ሁለት ነን፣ ዘመድ ብሎ የሚያስጠጋን የለም።
የማየና አባዬ ቅር የመጨረሻ ማስታወሻ ቤታችን ነው። አሁን ደግሞ እሱን ካልከፈል ሰውየው ማንቁርታችንን አንቆ ወይ ወደ እስር ቤት ወይ ወደማይቀርበት ነው የሚልክ።
ያለን አማራጭ ገንዘቡን ከየትም ከየትም ብለን አምጥተን መክፈል ነው።
እንደውም ማለት ነው ይኸውልሽ ወንድ ልጅ ቆረጠ በቃ። ምን አባቱ ኩላሊታችንን ቢሆን ሸጠን እንወረውርለታለን። ግፋ ቢል ሞት አይደል? አደራሽን ግን ስሞት ደህና ሳጥን ገዝተሽ ቅበሪ። ቢያንስ finishing gamer እንጂ life and one እንደምታዩ ነው።
አንተ ደግሞ ሁሌ ቀልድ አይሰለችህም እንዴ? ቆይ
ወር ለባሰው ማጭድ አታውሰው ሲባል አልሰማሽም?
ዛዛ ነገር ሁሌ ሽማግሌ። ገንዘቡ እንዴት ማግኘት እንዳለብን አታስብና እዚህ ተረትና ምሳሌ ናት።
ምን ላድርግ ብለሽ ነው? አይምሮዬ ወጣ ወረደ፣ ህሊና ያለቅጥ ሰፋ፣ ምን ጥቅም መፍትሄ ጠፋ። አየሽ ግጥም ንግግሬ ሁሉ ቅኔ ቤት መጥቶ የተሳለጠ ግጥም ሆኖ ቁጭ ስትመረጪ እንደዚህ ነች።
መኖሪያ ቤታችን እየፈረሰ ያንተ ግጥም ቤት ቢመጣ ባይመጣ ምን ዋጋ አለው? ለማንኛውም አስብበት።
ወይኔ ዜድ፣ አንቺ ነሽ ስንቱ ምራቁ ያጠለትን የቴትዬ ሽሮ አልበላም ያልሽው።
ገና ለገና እንደግ እንለው ስላልኩት ነው የራስሽ ጉዳይ የሚለኝ። የምጨቀጭቀው እኮ ስለምወደው ነው።
እና አሁን ለዚህ ስልባቦ ብለሽ ነው የምታለቅሽው? በቃ ጣጣ የለውም፣ ምን ያናግርልሻል? ፍቅር አልመስጠው ካለ በሳንጃም አሰምጧል።
እኔ እኮ ግን በጣም ነው የምወደው።
እና ምን ይጠበስ? አጉል እዚህ ፎንቃ ስምሽ ሙና ሲሆን ዴዝዴሞና የሆንሽ መሰለሽ እንዴ? ነይ ግቢ በእናትሽ አሁን።
ዛሬ በጣም በጣም ለጥብቅ ጉዳይ ነው የፈለኳችሁ።
ምንድነው ከቅድም ጀምሮ ጥብቅ ምናምን የምትለው? ለምንድን ነው ወደ ጉዳዩ የማገባው?
ቴዲሻ እኔንም ሰላምዬ ምናምን ስለምጠብቀኝ ጉዳዩን ቶሎ ንገሪንና እንሂድ።
ሁላችንም እንደምናውቀው ማለት ነው እያንዳንዳችን አንገብጋቢ ችግር አለ። ያንን ችግር ደግሞ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱ መፈጸም መቻል አለበት።
አድርገን
ወንጀል።
ወንጀል እኔ የለሁበትም።
ምን አይነት ወንጀል?
አንተ ያማል እንዴ? ይሄ ጦሰኛ ነው ሲጀመር፣ ጦስ ውስጥ ነው ይከት።
እስቲ አንተ ዛሬ እንኳን ወንድ ሁን።
ወንድነት ወንጀል በመስራት ከሆነ የኔ ወንድነት ባፍንጫ ይውጣ።
ስራ ብንፈልግ አሉን። ቤተሰቦቻችን በነበሩበት ሰዓት የተሰበሰቡ የነበሩ ጎረቤቶቻችን በሙሉ ሸሽተው ነው። አሁን ስራ ብናገኝ እንኳን ተያዥ የሚሆነን የለም።
እኔ ደግሞ እያየሁ እህቴ በረሃብ ስሞት ማየት አልፈልግም።
ያባዬ ልፋት የሆነው ቤት ሲሸጥና ተጠራርገን ጎዳና ስንወጣ የማየት አቅሙ የለኝም።
ሶል፣ አንተም እኮ ሙናን እየወደድካት ማጣት የለብህም።
እኮ በላባችን ቢሆን ነዋ እንጂ ማንንም ጎድተንና አስለቅሰን አይደለም።
ቶ አንዱ ሆመሽ ማለት ነው። አንተ ላይ በመኪና ውሃ ረጭቶ እሷን እቅፍ አድርጎ እየሳመ በፊት ሲያልፍ ያኔ ህሊና ሀገራዊ ስሜት ምናምን ተጠራርጎ ይወጣል።
የራሳችሁ ጉዳይ።
ኧረ ተወው እባክህ። እኔ ጓደኛዬን ጸባይ መች አጣሁ?
ግን ማንንም የማንጎዳ ከሆነ ነው የምንሰራው።
አረ ምንም አታስቢ፣ በፍቅር ነው የምንሰራው። አሁን እጃችሁን ጭናላችሁ። አረ ጫን በእናትህ። እኔ ምለውም በሉ ውጤታማ ትግል አብሮነት በሁሉ።
ውጤታማ ትግል አብሮነት በሁሉ።
አንተ በል።
ውጤታማ
ትግል አብሮነት በሁሉ።
አናፈገፍግም፣ እንጸናለን እኛ በዱር በገደሉ።
ኧረ ገደል ግቡ። አንተኛው ማን ነኝ ብለህ ነው የምታስበው? ሴት ነሽ ብለህ ነው? ወይኔ ጉድ!
አረ ዜድዋ ምንም እንደምታስቢው እኮ አይደለም። አሁን ራሱ ደቅ ያለው ነገር እየወለ መጣ አለ አይደል? በቃ ዲፕሎማሲያዊ ምናምን ነገር።
ይኸውልህ ግን ልጅቷ በአንተ ምክንያት አንድ ነገር ትሁንና እማምዬን አልለቅህም። እሺ?
ቀልቤን ገፈፈቻ።
ምን ትመስላለች? በእናትህ።
እኔ ዜድ ነኝ እሺ ምናምን ትላለች እንዴ? ይሄኔ እኮ ስሟ ዘበርጋ ምንድን ነው? ሰው አፍ በከፈተ መሰላት እንዴ?
እናትህን አንተ ስልባቦ።
አናፈገፍግም፣ እሺ እንጸናለን፣ እሺ በዱር በገደሉ።